ትግራይ በተደጋጋሚ ከሚደርስባት ጦርነትና መከራ፣ ረሃብና ስደት፣ ሞትና መፈናቀል ጨርሳ ልትላቀቅ ከፈለገች ከኢትዮጵያ ጋር ያላትን ጋብቻ መበጠስ የግድ የሆናት ይመስላል። ምክንያቱም የትግራይን የከፋ የመጥፋት አደጋ የገጠማት በውጭ ወራሪዎች ሳይሆን በሀገሯ ላይ ነው። በመሆኑም ትግራይና መሪዎቿ ለፍቺው ዝግጁ ናቸው? ማድረግ ያለባቸው ቅድመ ሁኔታዎችስ አሟልተዋል የሚለውን ለማየት ፈለግን። የትግራይ መሪዎች ለዓለም ማህበረሰብ የትግራይ ሪፈረንደም አስፈላጊነት የማሳመን ችግር እንደገጠማቸው እየተወራ ይገኛል። ሱዳንስ ፖስት የተባለ ሚዲያ አንድ የትግራይ ዲፕሎማት ህወሓት በትግራይ ሪፈረንደም አስፈላጊነት ለዓለም ማህበረሰብ ማሳመን አልቻለም ሲል ነግሮኛል ብሎ ይዞት የወጣው ዜና እውነት ዜናነቱን ማረጋገጥ ግን የግድ ይለዋል። ሰላም ጤና ይስጥልኝ የዲጂታል ወያነ ሚዲያ ተከታታዮች፣ በዚህ ዝግጅታችን ትግራይ ከኢትዮጵያ ለመገንጠልም ሆነ ለመቀጠል እየተነሳ ስላለው ጉዳይ በዝርዝር እናያለን። አብራችሁን ቆዩ። እኚህ ለህወሓት ቅርብ ናቸው የተባሉ ሰው ይህን መረጃ ለሱዳን ፖስት ለመንገር ምን አነሳሳቸው? ሀሳባቸው የሚያስተናግድ ሚዲያ አጥተው ነው? እዚህ ግባ የሚባልና ብዙም ያልተረጋገጠ ወሬ ነው ወይስ አይደለም የሚለውንም አብረን የምናየው ነገር ነው። በትግራይ ውስጥ የትግራይን ጥቅም አሳልፎ ለጠላት የሰጡ ጥቂት ተጋሩ መኖራቸው ባይካድም፣ ሱዳንስ ፖስት ግን ለደህንነታቸው ሲባል ማንነታቸው አልገልጽም ያላቸው ዲፕሎማት የትግራይ ሰዎች ለዓለም ማህበረሰብ የትግራይ ህዝበ ውሳኔ አስፈላጊነት ለማሳመን ተጨባጭ ምክንያት እንዳጡ ነው እየነገረን። የትግራይ ፕሬዚደንት ዶክተር ደብረጽዮን ገብረ ሚካኤል ከፋሽስቱ አብይ አህመድ አንደራደርባቸውም ካሏቸው አበይት ነጥቦች ውስጥ የሪፈረንደም ጉዳይ አንዱና ዋናው ነው ያለው ሱዳን ፖስት፣ የትግራይ ሪፈረንደም ጥያቄ የህዝቡ ሳይሆን የህወሓት ነው በማለት ህወሓት አሜሪካ ውስጥ በሚገኙና ይህንን ሀሳብ ለጋዜጣው የሰጡ ዲፕሎማት ጭምር የዓለም ማህበረሰብን የህዝበ ውሳኔው አስፈላጊነት ለማስረዳት ተጨባጭ ምክንያት እንዳጡ ነግረውኛል ነው የሚለው። እናም የምናገኛቸው ዲፕሎማቶች አሳማኝ ምክንያት ባለማቅረባችን ጦርነት በድርድር እንዳይቋጭ እንቅፋት መሆናችን ነው የሚነግሩን ሲል እንደነገረቱም ያብራራል ሱዳን ፖስት። ፋሽስቱ አብይ አህመድ እና ግብረ አበሮቹ በትግራይ ህዝብ ላይ ጄኖሳይድ ፈጽመዋል። እናም ህዝቡ በሪፈረንደም ሀገር መሆን ይገባዋል ስንላቸው አንዳቸውም ሀሳባችን አይቀበሉም እንዳሉት ሚዲያው ደግሞ ይገልጻል። አንድ ትግራዋይ እኚህ ሰው በህይወት ያሉና እንደተባለው ህወሓት ልከዋቸው ሲያበቃ ይህ ምስጢር በራሱ ሚዲያ ሳይወጣ በሱዳንስ ፖስት መውጣቱ ምንድን ነው ትርጉሙ? መልእክቱ ስለማን ነው እንዲደርስ የተፈለገው? በማለት ጥያቄ ማንሳቱ አይቀርም። ሱዳንስ ፖስት ይዞት በወጣው ዜና ሪፈረንደም የፈለገ ህዝብ ነጻነቱን የሚያገኘው በወረታ አስመስሎታል። ይህ ጋዜጣ የሚጽፍላቸው ሱዳናውያን እንዴት ሁለት ሀገራት እንደሆኑ የዘነጋም ይመስላል። የዓለም ታሪክ እንደሚነግረን አሁን ያለው ዓለም የተፈጠረው ከሁለተኛው የዓለም ጦርነት በኋላ በተለይም ድል የቀናቸው ምዕራባውያንና ሩሲያ በፈቀዱት መልክ የተሰራ ካርታ ነው ቢባል ከእውነት የራቀ አይደለም። እናም እነ አሜሪካ፣ እንግሊዝና ፈረንሳይ በአንድ ረድፍ፣ ሩሲያ ደግሞ በሌላኛው ረድፍ በመሆን ከድል በኋላ ተከፋፍሎ የዓለም ካርታ ሰርተዋል። የአውሮፓ የቅኝ ገዢዎች ከፈጠሩት የአፍሪካ ካርታ ውጭ አሁን ያለው የዓለም ካርታ ጦርነት በማሸነፍ የተሰራ መሆኑ እሙን ነው። እናም ሀገሮች በጦርነቱ ነው የሚፈጠሩት ቢባል በሰለጠነ መንገድ ሀገር ለሆኑትና ለመሆን መንገድ ላሉትን መዘንጋት አይሆንም። የትግራይ ህዝብ በአብይ አህመድና ግብረ አበሮቹ ከ2010 ዓ.ም ጀምሮ ከስነ ልቦናዊ ጦርነት እስከ ወታደራዊ ዘመቻና ጭፍጨፋ የተጀመረበት ጦርነትና አሁንም ህዝቡ እንደ ህዝብ በምግብ እጥረት እንዲያልቅ እስከፈረዱበት አሁንዋ ጊዜ ጀምሮ እየተካሄደ ያለው ትግል ካለመረዳትም ዓላማው ለማሳነስም ከመፈለግ የሚመነጭ ግላዊ ሀሳብ ካልሆነ የትግራይ ህዝብ የምዕራባውያን ሰዎች ሆነ አዲስ አበባ ያለው ቡድን መርቀውና ፈቅደው የሪፈረንደም መብት ይሰጡኛል ብሎ እንዳልሆነ የትግራይ ህዝብ እያካሄደ ያለው ትግል ጥሩ ማሳያ ነው ይላሉ። ሱዳንስ ፖስት ያነቡታል ተብሎ ከሚታሰበው ጎረቤት ሀገር ሱዳን ሁለት ሀገራት ሁና ቁጭ ያለችው በጦርነትና ከጦርነት በኋላ በተካሄደው ሪፈረንደም መሆኑ ግልጽ ነው። እርግጥ ነው በዚህ ዘመን በአፍሪካ አሁንም አዳዲስ ሀገራት የሚፈጠሩት በጦርነቱ ነው ቀጥለዋል። እንደ እንግሊዝ ባሉ ሀገራት ግን የህብረቱ አካላት ድምጽ ማድመጥ በሚፈልጉበት ጊዜ እድል እየተሰጣቸው የህዝበ ውሳኔ መብታቸው ሲከበር እያየን ነው። ይህ በጦርነት ሁለት ሀገሮች የሆኑት የሱዳናውያን ስም ይዞ ከአዲስ አበባ የሚጻፈው ጋዜጣም ትግራይ ሪፈረንደም የምታካሄድበት ተጨባጭ ምክንያት አጥታለች ስላለ ብቻ ሳይሆን ጉዳዩ ያነሳነው እግረ መንገዳችን እውነትነቱ ለመግለጽም ጭምር በመፈለግ ነው። እናም አዳዲስ ሀገሮች የሚፈጠሩበት መንገድ ሱዳን ሁለት ሀገሮች ሆና ቁጭ ያለችበት ከጦርነት በኋላ በሚመጣ ሪፈረንደም ጨምሮ ሀገራችን ክህደት ፈጽማብናለች በሚል ምክንያትና በህዝባዊ እምቢተኝነት ለዘመናት በተካሄደ ጦርነት ሳቢያ የሚፈጠር የነጻነት ፍላጎት መሆኑ የዓለም ታሪክ ምስክር ነው። በአብዛኛው ሀገሮች የጦርነት ውጤት ናቸው በሚለው ምክንያት ብንጀምር እንኳ የትግራይ መንግስት ዲፕሎማቶች ለዓለም ማህበረሰብ ትግራይ ለምን ህዝበ ውሳኔ ማካሄድ እንዳለባት ለማሳመን ሊጠቀሙበት የሚችሉ አንድ ነጥብ ሆኖ እናገኘዋለን። ኢትዮጵያ ለዘመናት ህዝቦቿ ስትጨፈጭፍና ስታበላለጥ የመጣች፣ አሁንም ድረስ ሀገሪቷን የምትመራበት ስርዓት አሃዳዊና ራስን በራስ የማስተዳደር መብት በማይደራደሩ ህዝቦች መካከል በሚፈጠር አለመግባባቶች ወደ እርስ በርስ ጦርነት የገባችባቸው ጊዜያት አያሌ ናቸው። ሀገሪቷ አንድ ህዝብ፣ አንድ ቋንቋ፣ አንድ ሃይማኖት እንዲኖራት እውነታውን ላለማየት አይናቸውን በጨፈኑ ትምክህተኞች ፍላጎታቸው መሰረት ሊፈጥሯት ሲፍጨረጨሩ በታሪኳ ጥቁር ጠባሳ ትቶ ያለፉ ህጸጾች ፈጽመዋል። በዚህ የሀገር አንድነት ስም የተካሄደውና አሁንም እየተካሄደ ያለው ከምኒልክ እስከ መንግስቱ ኃይለማርያምና የአሁኑ የፋሽስት አብይ አህመድ የተከተሉትና ተሞክሮ ውጤት ያላመጣው በኃይል አህዳዊነትን መጫን በህዝቦች የመብት ጥሰት በመፍጠር ኢትዮጵያ መቼም ዲሞክራሲያዊት ልትሆን ሲቀር አወዳደቋ አስፈሪ እንድትሆን ያደረጋት እንደሚገኝ የሀገሪቷ ፖለቲካ ተንታኞች ስጋት ሆኖ ቀጥለዋል። በታሪክ ረጅም ጊዜ ጄኖሳይድ የተፈጸመባቸው ህዝቦች ተጋሩ ናቸው። ከደቂቀ እስጢፋኖስ ጀምሮ እስከ ፋሽስት አብይ አህመድ በተጋሩ ላይ ያልተፈጸሙት ተግባር የለም። በቅርቡ 133 የመስዋዕት ቀናቸው የተከበረላቸው ንጉሠ ነገሥት ዘኢትዮጵያ አፄ ዮሐንስ አራተኛ መስዋዕት በኋላ ያሉ እንኳን ብናይ በተጋሩ ተደጋጋሚ ጭፍጨፋዎችና የመሬት ወረራዎች ተካሂደዋል። ከምኒልክ እስከ ደርግ ያሉ ጊዜያት እንኳን ብናይ ኢትዮጵያ በዜጎቿ ላይ ግፍ ስትፈጽም መጥታለች። እነዚህ የግፍ ታሪኮች የወለዷቸው ለዘመናት የተደጋገሙ የእርስ በርስ ጦርነቶች፣ በተለየ መልኩ ደግሞ በተጋሩ የደረሰና እየደረሰ ያለ ጄኖሳይድ ህወሓት የትግራይ ህዝብ ህዝበ ውሳኔ እንዲያካሂድ ለዓለም ማህበረሰብ ለማሳመን ብቁ ምክንያት የማይሆንበት እውነት የለም። ፋሽስት አብይ አህመድ በትግራይ ህዝብ ላይ ጄኖሳይድ ፈጽመዋል የሚል በህወሓት ዲፕሎማቶች የቀረበ ምክንያት የዓለም ማህበረሰብ የማይቀበልበት ምክንያት ለምንድን ነው? መሬቱ እንጂ ህዝቡ ከማይፈለጉ ልሂቃን በሞሉበት ሀገር የግድ መኖር አለብህ የሚል ፍርድ እንዴት በቂ ምክንያት ይሆናል? ህዝቦች የራሳቸው ሀገር ሊመሰርቱ ከሚያስችሏቸው ተጨባጭ ምክንያቶች ሌላ ተክደናል የሚል ስሜት ሲፈጠርባቸው ነው። በዚህ ምክንያት ብናይ ተጋሩ ኢትዮጵያ እናት ሀገራችን ብለን የምንጠራበት ምክንያት አይኖርም። በዚህ ዘመን ሀገር አስተዳድራለሁ የሚል ቡድን ከጠላት ሀገር በመሆን በተጋሩ ላይ ጄኖሳይድ እየፈጸመ ያለ መንግስትና ለዚህ ተግባር ያልተቃወመ ህዝብ ጋር አንድ ሀገር በሚል ስያሜ ተጨፍልቃችሁ ቀጥሉ የሚል የዓለም ማህበረሰብስ እንዴት ተቀባይነት ይኖረዋል? ይህ በሱዳን ፖስት የወጣው የፋሽስቶች ቅዠት ነው። የሰሩት ስራ በደንብ ስለሚያውቁ የማይቀረው የትግራይ ህዝበ ውሳኔ የሐሰት ዜና በመስራት ራሳቸው እያታለሉ ይገኛሉ። እነዚህ በሰው ታሪክ ክፉ የሚባል ሴቶችን ከባዕዳዊ ሰራዊት ጋር በመሆን የደፈሩ ብቻ ሳይሆኑ ትግራዋይነታቸው ኃጢአት ሆኖ ማህፀናቸው ውስጥ ያልተገባ ነገር የጨመሩ ጨካኞች፣ ሰው ከነ ህይወቱ ወደ እሳት እስከ ማቃጠል የደረሰ ጭካኔያቸው ተሸክማችሁ አብራችሁ መኖር አለባችሁ የሚለን ዓለም የለም ባይባልም እኛም ትክክል አለመሆኑ መረጃ ማቅረብ አያቅተንም። ወሳኙ የትግራይ ህዝብ ነው። ለዚህ ነው ትግል እየተደረገ ያለው። ታሪክ አዳዲስ ሀገሮች እንዲፈጠሩ ምክንያት አድርጎ ከመዘገበው ሌላ ምክንያት በህዝባዊ እምቢተኝነት ሀገር መመስረት የሚል ነው። አንድ ህዝብ ትጥቅ ባነገቡ ወታደሮች ከሚያካሂዱት የነጻነት ትግል በተጨማሪም በህዝብ ውስጥ በሚፈጠር የነጻነት ፍላጎት ምክንያት በሚያሳየው ህዝባዊ እምቢተኝነት ሀገር መሆን ይቻላል። የትግራይ ህዝብ ደግሞ ከንጉሶችና ፋሲስቶች ለመብቱና ለማንነቱ ሲል ያልገዛምና ክብሬ አሳልፌ አልሰጥም የሚል ጽኑ እምነት ባለቤት ሆኖ እስካሁን መጥቷል። አሁን እያካሄደው ያለው ትግል ደግሞ ራሱን ለማስቀጠል ታሪክ ሊያደርጉት እንኳን ከማይፈልጉ፣ ከማህደር ታሪክም ከህሊና ሰውም ሊያጠፉት ከሚሰሩ ታሪካዊ ጠላቶቹ ጋር የሞት ሽረት ትግል ገጥመዋል። ይህ ትግል ማቆሚያው አንድም በሰላማዊ ድርድር የሽግግር መንግስት ተመስርቶ ትግራይ ቀጣይዋ መንገድ በህዝቦቿ ፍላጎት እንዲወሰን ሪፈረንደም ሲፈቀድለትና ሲካሄድ ሲሆን፣ ይህን ካልተቻለ ደግሞ በኃይል አዲስ አበባ ያለው የፋሽስቶች ስብስብ በመምታት በሚመሰረተው የሽግግር መንግስት በህዝበ ውሳኔ የትግራይ መጻኢ ዕድል ህዝቦቿ ይወስናሉ ማለት ነው። እናም በህወሓት መሪነት እየተካሄደ ያለው የትግራይ ህዝብ ትግል ህገ መንግስታዊ በሆነና የአንበሳ ድርሻ በወሰደው ትግሉ ያረጋገጠው መብት እንጂ ከማህበረሰብ ዓለም የሚለምነው መብት አይደለም። ሪፈረንደም የሚሉ የፖለቲካ ተንታኞችም ሀሳባቸው ሚዛን ይደፋል። ለመሆኑም አሁንም ድረስ በግላጭ ያልተቀየረው ህገ መንግስት ለኢትዮጵያ ብሔር ብሔረሰቦች የሰጠው መብት የዓለም ማህበረሰብ የሚከለክልበት ምክንያት ምንድን ነው? የትግራይ ህዝበ ውሳኔ አይቀርም ከሚሉ የፖለቲካ ተንታኞች ከሚሰጡት ትንታኔ እይታ አንጻር እነዚህ ህዝበ ውሳኔ የማይፈልጉት ሀገራትና ምክንያታቸው እንደዚህ ያቀርቡታል። የትግራይ ህዝብ በትግሉ ለተጎናጸፈው የህዝበ ውሳኔ መብት አይቀበሉም የሚባሉት እንደ ቻይና፣ ሩሲያ፣ ቱርክና ህንድ የመሳሰሉ ሀገራት የሚያቀርቡት ምክንያት ሲተነትኑ ቀዳሚው ምክንያታቸው በሀገራቸው ተመሳሳይ የነጻነት ፍላጎት ያላቸው ህዝቦች መብት ለማፈንና መጥፎ አርአያ አድርገው ስለሚወስዱት ሲሆን፣ ሁለተኛው ምክንያት እነዚህ ሀገራትና አንዳንድ ምዕራባውያን የሚያነሱት ነጥብ ኢትዮጵያ ትልቅ ገበያ ነች፣ ጨካኝ ብትሆንም ትልቅ ሆና ትቀጥል ከሚል የራስ ፍላጎት ከሚመነጭ ፍላጎት እስከ አገሪቷ ከተበታተነች የስደተኛ ማዕት ይወረናል የሚል ስጋት ያላቸው ሀገሮች ናቸው። ታዲያ ህወሓት እነዚህና ሌሎች ነባራዊ እውነታዎችን በሚገባ የተረዱና የኢትዮጵያ የምትባል ሀገር ከድህነት ወደ እድገትና የዲፕሎማሲ ማዕከልነት የቀየሩ ልሂቆቿ ስራቸው በሚገባ እየሰሩ ነው የሚሉ መከራከሪያዎችም ይሰማሉ። ለዚህም የትግራይ ህዝብ በትግሉ ያረጋገጠው ህገ መንግስታዊ ህዝበ ውሳኔ የማካሄድ መብቱ በኃይል በሚመሰረት የሽግግር መንግስት ወይም በድርድር በሚመሰረት የሽግግር መንግስት ያረጋግጣል። የህዝበ ውሳኔ ውጤት ህዝቡ የሚወስነው ሆኖ መብቱ ግን የሚከለክለው የለም። ስጋት ያለባቸው ስጋታቸው ከንቱ መሆኑ በሚያሳየው መንገድ በጥበብ እየተመራ መሆኑ እሙን ነው ይሉናል። የትግራይ አሁናዊ ጥያቄ ግን ከበባው በሰላም ወይም በኃይል መስበርና ቀጥሎ የትግራይ ህገ መንግስታዊ መሬት መመለስና ህዝበ ውሳኔው በሚነግረው ውጤት መቀጠል መሆኑ የገባው ብልጽግና ከረጅምና አክሳሪ ወራቶች በፊቱ ወደ ሰላማዊና የትግራይ ፍላጎት የሚያከብርበት መንገድ ይመጣል የሚሉም ተበራክተዋል። እናም የራሷ የታወቀ ድንበር ያላት ኢትዮጵያ ሀገር ነኝ እንድትል ያደረጋት ውህድና ጠንካራ ህዝብ፣ ባህል፣ ቋንቋ፣ ስርዓተ መንግስትና ዓለም አቀፋዊ ተሞክሮ ያላቸው ኤሊቶች ያሏት ትግራይ መጻኢ ዕድሏ ምን ይሁን ምንም ህዝበ ውሳኔው የሚነግረን ቢሆንም መብቱ ግን መከበሩ አይቀርም። ከኛ ጋር ስለቆያችሁ እናመሰግናለን። ሰላም ሰንብቱልን።
ንሰቦ ቤተይ ክጠፍኡ ዝደልዩ እቶም ዝሓመቑ።
ንሰቦ ቤተይ ኩሎም ዝቐንኡና መዝገብ ታሪኽ።
ትግራይ ዓባይ ሃገር ብደቃ እያ ትኽበር። ትግራይ ዓባይ ሃገር ብደቃ እያ ትኽበር።
ሰጋር ሰጋር ሰጋረይ ሰጋር ሰጋር።
እምቢ ኣነስ ኣይግዛእን እየ፣ እምቢ ኣነስ ኣይስኮንን እየ።